ቅዳሜ ከሰዓታችን እንደቀጠለ ይገኛል። አሁን ደግሞ ወጣቶችን ይዘን እንደ እድሜያቸው ሳይሆን ዘመንን ተሻግረው የሚያስቡትን ሀሳቦች እያነሳን የምንወያይበት ያልተዘመረለት የተሰኘው ዝግጅታችን ላይ ነው የምንገኘው። በዛሬው ዝግጅታችን ላይ ሁለት ወጣቶችን ወደ ስቱዲዮአችን ጋብዘናል። እነዚህ ወጣቶች አህዱ ቁም ነገር የበጎ አድራጎት ድርጅት የሚል እነሱና ሌሎችም አብሯቸው ካሉ ወጣቶች ጋር በመሆን ያቋቋሙት ድርጅት አለ። በስማቸው ተስፋዬ መንገሻና አቤል ጌታሁን ይባላሉ። በቅድሚያ እንኳን ወደ ስቱዲዮአችን በሰላም መጣችሁ።
እንኳን ደህና ቆያችሁ።
እንኳን ደህና ቆያችሁ።
እናመሰግናለን።
መልካም።
አመሰግናለሁ።
አህዱ ቁም ነገሮች ቁም ነገር እየሰራችሁ ነው
አቤት። በጣም ብለን
በሚገባ።
በሚገባ በጣም ደስ ይላል።
እናስባለን። ብለን
በዚህ እድሜ ማለት እድሜያችሁ ስንት እንደሆነ በእርግጥ አላውቅም፣
አንድ ፍሬ
መገመት ይቻላል።
እንዲሁ መገመት ይቻላል።
አልመስልም።
አንድ ፍሬ አንድ ፍሬ የሚለው ያስማማናል።
እሺ፣ እኔን ግማሽ ፍሬ አድርጊ በዛ ከሆነ።
በዚህ እድሜ የምልህ በጣም እንግዲህ በዚህ እድሜ ቁም ነገር መስራት ደስ ይላል። የምልህ በዚህ ሰዓት ከተማ ውስጥ ያሉ ወጣቶችን እኮ እናያለን፣ ውሏቸውን እናያለን፣ እንዴት እንደሚዋል እናውቀዋለን።
ትክክል።
እና ከዛ ትንሽ ወጣ ብሎ ወደ ቁም ነገር መሄድ ደስ ይላል። እና አህዱ ቁም ነገሮች ምንድን ነው ቁም ነገራችሁ? ምንድን ነው የምትሰሩት? እምልህ ስንት ናችሁ? ማህበር ነው ወይስ ምንድን ነው? ምን ላይ ነው ያተኮራችሁት?
እሺ፣ ለመጀመሪያ ያህል ልጀምር። አቤል እባላለሁ። የበጎ አድራጎት ድርጅቱ ፕሬዚዳንት ነኝ። በወጣቶች መመስረቱ የምታውቂው እኔ ፕሬዚዳንት ነኝ ስል ነው።
እኮ ፕሬዚዳንት አሁን አንተ
ትልቁ ልጅ እኔ ነኝ። እዛ ድርጅት ውስጥ ትልቁ ሰው እኔ ነኝ ያለሁት።
20 ነው የዘለልከው ማለት ነው። እሺ።
ትልቁ የሚባለው እኔ ነኝ። ለዛ ነው አንድ ፍሬ ግማሽ ፍሬ ተባባል ነው ማለት ነው። እንግዲህ አሃዱ ቁም ነገር የበጎ አድራጎት ድርጅት 2 ዓመት almost ይሆነዋል። አሁን መስከረም 29 ሲመጣ 2 ዓመት ይሆነዋል። በአጠቃላይ ብዙ ስራዎችን ሰርተናል በነበርንበት በእነዚህ 2 ዓመቶች ውስጥ። እሱን የተወሰነ እሱ ያብራራል፣ ያው ህዝብ ግንኙነት ኃላፊ ስለሆነ፣ ግን እንዴት ተመሰረትን የሚለውን ነገር በተወሰነ ላብራራው። አንዲት የጓደኛችን እናት አንዲት ልጅ ታገኛለች። ምንድን ነው፣ ካራ አካባቢ ነው ቤታቸው። ያቺ የ12 ዓመት ታማሚዋ ልጅ ብዙ በሽታ ነው ያለባት። HIV ያለባት፣ እጢ ያለባት፣ ውስጧ እዚህ አንገቷ ላይ እጢ ያለባት፣ በዚህ ላይ የኩላሊት ችግር ነበረባት፣ ቲቢ ያለባት፣ ብዙ በሽታ ነው ያለባት።
ቲቪ።
12 ዓመቷ ነው። ከዛ ቤተሰቦቿ HIVም አለባት ልጅቷ፣ እናትየውም አለባት እና ሌላ አራት ልጆች ነው የምታስተዳድረው። በዚህ እሷን ስታስታምም እናትየው ስራ አቁማለች። የት ነው የምታሳክማት ልጅቷን? 6 ኪሎ እየመጣች ከካራ በእግር ነው የሚመጡት።
እሺ እሺ
የሆነ ቀን ከካራ በእግር ልጅቷ ልታሳክም ይመጡና ይመሻል ማለት ነው። መንገድ ላይ ይመሻል። ከዛ ሴትየዋ ልለምን አለምን፣ ቤተክርስቲያን ልደር አትደር ያለች ቤተክርስቲያን ተጠግታ እያለ የጓደኛችን እናት ታገኛታለች።
እሺ
ታገኛት ምንድን ነው ስትላት እንደዚህ እንደዚህ መሽቶብኝ እንደዚህ ሆነ። ከዛ ይዛት ቤቷ ትሄድና ያለው ችግር ይታወቃል በንጋታው እና ጓደኛችን መመላለስ ትጀምራለች እዛ ቤት ማለት ነው።
እሺ።
በኋላ ምን ይሆናል፣ በቃ ለምን አናሳክማትም እስኪ እንሞክር ብላ እኛን ትጠራናለች። ጓደኞቻችን 13 አካባቢ ነበረን መጀመሪያ ስንጀምር። ትጠራናለች። በቃ ለምን እንቅስቃሴ አንጀምርም? እኔ ቲያትር ነው የተመረኩት፣ እሱም film production የተመረቀው በ IT ነው።
የት አካባቢ ነው ሰፈራችሁ? ነው
የተለያየ ነው። አሁን አስኮ ነው ቤቴ፣ እሱ
ቀጨኔ።
ቀጨኔ አካባቢ ነው።
በትምህርት ቤት ነው የተገናኛችሁት?
ይኸውልሽ እኔ እሱ እንኳን እኔ ቲያትር ነው የተመረኩት። እነሱ ሰፈር ቲያትር ላስተምር ሄጄ ነው እነሱን ያገኘኋቸው።
አሃ አሃ አሃ።
ቀጨኔ አካባቢ አስተምር ነበረ ቲያትር።
እሺ።
የተገናኘ ነው በዛ ነው። የረጅም ዓመት ጓደኛሞች ነን። እና ምን ይሆናል፣ ልጅቷን ለምን አናሳክማትም እንሞክር እንልና የስነ ጽሁፍ ምሽት፣ ያው ቲያትር አይደል የተባለ፣ የስነ ጽሁፍ ምሽት እናዘጋጅ።
ሰው ባለው
አንተ ደግሞ እሱ ደግሞ film production የተማረው documentary ነገር ስራ አላት እና ለባለ ሀብቶች እንስጥ ይባልና documentary ው በተቀረጸ በሁለተኛው ቀን ልጅቷ ሞተች። ከዛ ምን እናድርግ? ያዘጋጀነውን ፕሮግራም በቃ ለምን ዝክረ ቅድስት አንለውም? ሌላ ልጆች አሏት ሴትየዋ፣ ለምን በቃ ያን ነገር ከመጣ እሷ ደግሞ ጎዳና ልትወድቅ ነው፣ ለምን አንረዳትም የሚል ሀሳብ ይመጣል።
ቅድስት ነው ስሟ።
ቅድስት ነው የልጅቷ ስም። ከዛ ዝክረ ቅድስት ብለን ፕሮግራሙን አዘጋጀን። የተወሰነ አስራ ምናምን ሺህ ብር አካባቢ ሰበሰብን። በ20 ብር ነው ፕሮግራሙን እንትን ያልነው የተሰበሰበ። ከዛ ሴትዮዋን ወሰድን፣ የ3 ወር የቤት ኪራይ ተከራየን። ከዚህ በፊት ምትሰሪው ምንድን ነው ስንላት ዳቦ ምናምን እየጋገሩ ሻይ እሸጣለሁ አለች። ምጣድ ገዛን፣ ዱቄት ገዛን፣ የሚያስፈልገውን በሙሉ አሟላን፣ ቤት አስገባን፣ ኑሮ ጀመረች።
እረፍት አገኛችሁ።
ከዛ ቁጭ አለን ማለት ነው። እንዲህ ማድረግ እንችላለን ወይ? አይገርም? እንችላለን። አሁን እቺን ነገር ብለን እንደው ሞክረን እንደዚህ ማድረግ ቻለን፣ በቃ መቀጠል አለበት ብለን ከዛ ተሰባሰበን፣ አወራን።
ቁም ነገር ብሎ ስማችንን አህዱ ቁም ነገር። ከዛ በኋላ ከመስከረም 29 በኋላ ቀጠለ ማለት ነው። እንደ ቡድን ቀጠልን፣ ፍቃድ አወጣን፣ ድርጅት ሆነ ማለት ነው። ከዛ በኋላ እንቅስቃሴዎች አሉ፣ ያደረግናቸውን ነገሮች የተወሰኑትን እሱ ይዘረዝርላችኋል። እኔ እንደ መጀመሪያ ይሄንን ልንገራችሁ ብዬ ነው።
መልካም። ስለዚህ ምን ቲያትሩን ሰርታችሁ ነው ያሳያችሁት? በዛ ገቢ ነው የሆነው።
አዎ፣ ቲያትር፣ የስነ ጽሁፍ፣ ግጥም ምናምን አሳየ ነው።
አዎ አዎ፣ የጥበብ ስራዎች ናቸው።
የጥበብ ስራዎችን አሳየ
አዎ እንግዲህ አንተ ደግሞ እንዳልከኝ ቲያትር ነው የተማርከው እና በቲያትር ሁለት አይነት አተያይ አለ። Art for an art sake የሚል እና art for the development ወይም art ን ጥበብን ለ development ለእድገት መጠቀም በተለያየ መልኩ እና ጥበብን ደግሞ በጥበብነቷ ብቻ የሚያይ ሁለት አይነት አተያይ አለ።
እና ትክክል ትክክል።
ስለዚህ እናንተ ሁለተኛው ነው ማለት ነው አጋጣሚ የወደቀው።
አዎ፣ አጋጣሚው ተመቻቸና በዛ መንገድ
አዎ በማህበራዊ ጉዳይ ላይ ጥበብ ለማህበራዊ ፋይዳ ሆነ ማለት ነው።
በትክክል በትክክል።
በጣም ደስ ይላል። መልካም፣ ወደ ህዝብ ግንኙነቱ እንለፍ። እንግዲህ ይሄ የሙያ ቃል በእናንተ ማህበር ውስጥ ሲሰጥ ትልቅ ነገር ነው።
እውነት።
እዚህም ከጀርባ የተጻፈው ስም እኮ ቀላል ነገር አይደለም። ያልተዘመረላቸው ጀግኖች ነው የሚለው እና እውነትም ጀግኖች ናቸው ብዬ ነው። እዚህ ፕሬዚዳንት አለ፣ እዚህ ህዝብ ግንኙነት። መልካም፣ ህዝብ ግንኙነቱ ደግሞ እስኪ ማህበሩ ላይ ያለውን ነገር ደግሞ አንዳንድ ነገር ንገረን።
እሺ መልካም። ያው አቤል እንዳላችሁ ነው። ከተጀመረ በኋላ ቁም ነገር በዛ ደረጃ ተጀመረ ማለት ተቀምጦ ብዙ ነገር መሆን ይቻላል። እኛ መደበቂያ ጊዜያችን ነው። ወጣትነት ማለት በጣም የፈተናው የሰዓቱ ሰዓት ነው እና መደበቂያ እንፈልጋለን። አብዛኛው ሰው ምርጫው ሱስ ሊሆን ይችላል፣ ምናምን ምናምን ሊሆን ይችላል። ማንም ሰው በዚህ ሰዓት ተመርቆ ስራ ላይ የሚችልበት ሰፊ ጊዜ ነው ያለው እና ያችን ሰዓታችንን የማይሆን ቦታ ከምንሄድ እንደበቅ። የት እንደበቅ? ቁም ነገር እየሰራን አንድ ቁም ነገር እንስራ፣ ወይ ደግሞ የቁም ነገር መስሪያ መነሻችንን አሃዱ ቁም ነገርን አድርገን በዚህ እንደበቅ ብለን በቅድስት ጀመርን። ከዛም በኋላ ለረጅም ጊዜ almost ለ2 ዓመት በርካታ ስራዎችን ሰራን። ተማሪዎችን እናስተምራለን። በገንዘብ ደረጃ ገንዘብ የቸገራቸውን ተማሪዎች እናስተምራለን እስከ ዩኒቨርሲቲ። አቅመ ደካማ አረጋውያንን በቋሚነት ቤት ለቤት እየሄድን የአስቤዛ ድጋፍ እናደርጋለን፣ ስጦታዎች እናደርጋለን፣ ጥየቃ አለን። በዓላት ሲደርሱ በማንኛውም ሃይማኖት በሙስሊምም በኦርቶዶክስም በዓላት አጽዋማት ሲደርሱ፣ ለሙስሊሞች አጽዋማት ሲደርሱ more የሚጎዱበት የአጽዋሙ ሰዓት ላይ ነውና ስጦታዎች እናደርጋለን። ጾሙን የሚያስወጣቸውን ነገር በሙሉ ለአንድ ወር የሚያቆያቸውን ነገር ኦርቶዶክስ ላይ ጾም ፍቺ ላይ ደግሞ ሲሆን ብዙ ጊዜ በጾም ኦርቶዶክስ ላይ የማይበሉ የሚከለከሉ ነገሮች አሉና ለጾም ፍቺያቸው የሚሆናቸውን ነገሮች ከእሳት ውጭ ዶሮ ምናምን ሁሉንም ነገር አድርገን አሟልተን እንሰጣለን። እንደዛ እያደረግን በጣም በርካታ ስራዎችን ሰራን። አሁን ላይ የቤት እድሳት ወቅት ነው፣ ማለት ክረምት የፍሳሽ ጊዜ ነውና በጣም በርካታ አረጋውያን አቅመ ደካማ ወገኖቻችን እኛም ቤታችን ብንሆን የሆነ ነገር ከሆነ ነገር ደቅነን ነው የምናሳልፈው።
በጣም
ይቺን ሰዓት እኛ ከነሱ ተሽለናል ብለን ነው የምናስበው። በገንዘብ ባይኖረንም እንኳን እኛ ጊዜ አለን። እንደ ድርጅት የኛ አስተሳሰብ ምንድነው? አብዛኛው ሰው ገንዘብ አለው፣ ባለሀብቱ ገንዘብ አለው። ደግ ማድረግ ወይ ለሰዎች መልካም ማድረግን ይፈልጋል፣ ግን ጊዜ የለውም። እኛ ጊዜ ነን። እናንተ ገንዘባችሁን እኛ ጊዜያችንን አድርገን ለሚመለከተው ለሚገባው ሰው እናድርስ እያለን ከባለፈው ዓመት የተሻለ ቤቶችን ለመስራት አሁን almost ወደ 50 ቤቶችን ለማደስ እንቅስቃሴ ከጀመረን ወደ 26 ቀናችን ነው። እዚህ እስከመጣንበት ሰዓት ድረስ እንግዲህ ዛሬም እኛም ከዛ ነው የመጣነው። ስድስተኛ ቤታችንን ሰርተናል። በጣም በሚያሳዝን ሁኔታ የሚኖሩ ሰዎችን ስድስተኛ ቤታችን ላይ ነን፣ ስጦታ እናደርጋለን። በኮሮና ምክንያት የማዕድ ማጋራት ሁለተኛ ዙር ጨርሰን ለበርካታ ሰዎች አሁን ወደ ሶስተኛ ዙር እየደረስን ነው። አሁን ትንሽ እንቅስቃሴውም ያለው ነገር ስለሚይዘን ነው። በተቻለን መጠን የማንገባበት ነገር የለም። More ግን እኛ እንደ ድርጅት እቅዳችንም ዋነኛ ዓላማችንም መሀል ላይ የሚባለው ክፍል ላይ ነው። ይሄ መሀል ላይ ማለት እኔና አቤል ነን ማለት መሀል ላይ የሚባለው ክፍል ወጣቱ ነው። በሀገራችን የኑሮ ሁኔታ ሲጠና የነበረው ጥናት ምንድነው የሚያመለክተው? አንድ ቤተሰብ ውስጥ ከ8 እስከ 10 ሰው ይኖራል በአማካኝ ማለት ነው። ሰው እዛ ቤት ውስጥ ያለው መሀል ላይ ያለው የሚባለው አካል ወጣቱ ነው። ቤተሰቡ በችግር ቢመታ ምንድነው የሚሆነው? አረጋውያን ቤቱ ሲበተን አረጋውያን ወደ አረጋውያን መርጃ ማዕከል፣ ህፃናት ወደ ህፃናት መርጃ ማዕከል። ከዛም በኋላ ወጣቱ ምን ይሆናል? ሱሰኛ፣ ጎዳና ተዳዳሪ፣ ዱርዬ፣ ቀማኛ፣ ሌባ ምናምን እነዚህ ነገሮች። ከዛ ካለፈ ተስፋ ቆርጦ ራሱን ያጠፋል። በጣም እድለኛ ከሆነ ፀሐይና ዝናብ ሲፈራረቅበት ሳይኮሎጂ ሲጎዳ አእምሮ ታማሚ ይሆን የለ ያን የአእምሮ ማዕከል ይገባል። ያ ካልሆነ ግን በዚህ ሁኔታ ውስጥ የሚያልፍ ወጣት እኔና አንተን እኔና አንቺን ነገ መሀል ላይ ወይ የኛም ቤተሰቦች በስልክ ምክንያት 5 ብር ለመስረቅ ተብሎ ማንጅራታቸው ተመተው ወድቀው እናገኘዋለን። ስለዚህ እኛ የምንፈልገው ምንድነው? እዚህ መሀል ላይ ያለውን አካል ነጥለን እናወጣለን። ከፈረሰው ይልቅ ሊፈርስ ያለው የዘመመው በጣም የተጎዳ ነውና ያንን ነገር ቀድሞ ማንቃቱ ሁሉንም ነገር ያቅፍልናል ብለን እናምናለን። So መሀል ላይ ያለውን ገና በችግር ላይ ያለውን ቤተሰብ እንለቅም እናወጣና መሀል ላይ ያለውን አካል እናሰለጥናለን። በመረጠው ዘርፍ ትምህርት ኖሮም አልኖሮም እኛ ጋር ግድ የለንም። ሰብአዊነት ይቀድማል። ከወደቀው ይልቅ የዘመመውን ማቅናቱ ይቀድማል ብለን እናምናለን። ከወደቀ ማንሳቱ ላይ በጣም ብዙ ጊዜ ነው የምንፈጀው፣ ላይሳካም ይችላል። የዘመመውን መደገፉ ግን ሁሉንም ነገር ያስተካክላል ብለን ነው የምናስበው። ከዛም በኋላ ምንድነው የሚሆነው? በዚህ ደረጃ ውስጥ መሀል ላይ ያለው ዘመመ ብለን የያዝነውን ወጣት ክፍል ነጥለን እናወጣለን። እንዳልኩ ትምህርት ምናምን እኛ ጋር መስፈርት ሊሆን አይችልም። ሰብአዊነት ብቻ ይቀድማል። አእምሮ ላይ ባለ በተሰጠው ነገር ቅድሚያ በሚሰጠው ነገር በሚፈልገው በሚመቸው ስራ ዘርፍ እናሰለጥነዋለን። ቢዝነስ ላይ፣ ሳይኮሎጂ ላይ ያለውን ነገር ከመሀላችን ካሉ ሰዎች መሀል የተወሰኑ ድጋፍ እናደርግለትና ባሰለጠንነው ዘርፍ ስራ እንዲጀምር ነው የምናደርገው። መቼም ስራ የሚሰራ ሰው፣ ገንዘብ ያለው ሰው እናት አባቱን አይጥልም፣ ታናናሽ እህት ወንድሞችንም አይጥልም። ሰው በአንድ ሰው ብቻ 8 ወይም 10 ቤተሰብ እናተርፋለን ማለት ነው።
ደስ ይላል። ከምንም በላይ ይሄንን ከእናንተ መስማት በጣም ነው ደስ የሚለው። ይሄንን እንዴት ነው የምታደርጉት? ነው ማን የሚደግፋችሁ? ስንት ናችሁ እራሱ ይሄን ስራ የምትሰሩት?
እጃችን ነው የሚደግፈን። ማለት ድርጅቱ ከዚህ ቀደም አባል እየጨመረ እየጨመረ almost 180 አካባቢ ደርሶ ነበረ። ግን እኛን ሊመስል የማይችል ዲሲፕሊኑን ማለት ሀሳቡን ሊመስሉ የማይችሉ አባሎች ካሉን እናስወጣለን። 90 አባል አለን አሁን ላይ።
አሁን ላይ
የገቢ ምንጫችን ሊስትሮ ነው። ጫማ ጠራጊዎች ነን፣ ባለሙያ ነን፣ እናሳምርላቸዋለን።
እውነት?
የምር ጫማ እየጠረግን ነው ሳንቲም የምናገኘው። ከዛ ባለፈ ትኬቶች እንሸጣለን። አሁን በያዝነው ሁኔታ ማለት ባለንበት የቤት እድሳት ላይ አንዳንድ በጎ ፈቃደኛ ግለሰቦች ከኛ ጋር ቆመዋል። በጣም ነው የምናመሰግነው እንላለን። እነሱንም ቤት እድሳቱን documentary ሰርተን እያሳየን በነበረበት ሰዓት ልባቸው የተነካ በጎ ፈቃደኞች አሉ። ያንን ነገር ለማድረግ ፈቃደኛ ሆነው ገንዘባቸውን ወደኛ እያመጡ እኛ ደግሞ ቤት ግንባታው ላይ እየተሳተፍን ሳናውቀው እንግዲህ ግንበኛም አናጢም ሁሉንም ነገር ሊስትሮ ሰሪም እየሆነን እኛም እውቀት እያተረፍን ያለ ነው ከነፍሷ ጋር ከምርቃቱም በላይ። እንግዲህ እኛ ጋር ስራ ወር ጠብቀን ደሞዝ አይወጣም፣ በየቀኑ ነው የሚወጣው። የሆነ ነገር አድርገሽ ለሆነ ሰው የሆነ ነገር ስታነሺ እግዜር ያክብርልኝ፣ እግዜር ይስጥልኝ፣ ይደጉልኝ ማለት የኛ በየሰዓቱ የሚወጣልን ደሞዛችን ነው እና ሰብሰብ ብለን በየቀኑ ደሞዝ እየበላን ነው እንደዚህ
የወፈር ነው።
ይሁን ምን
የወፈርነው ልልሽ ነው።
እኔ እኮ ብዙ ጊዜ ጸጊ አስተውለሽ ከሆነ ያልተዘመረላቸው ለምናመጣቸው ወጣቶች ናቸው አብዛኛው።
ትላለህ
እኔና አንቺ እኮ እነሱ ፊት መናገር ያቅተናል።
እንዴ? እኔ አሁን ዝም ብዬ ሰሟቸው እኮ ነው።
አስተውለሻል አይደል? አዎ።
አዎ እኔ በጣም እየተሸማቀቅኩኝ ነው።
ግድ የለም።
እንትን ነው ይሄ አንደበታችሁ ብቻ ሳይሆን እዚህም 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 ዋናው ነገር እዚህ ነው አይደል? አንደበት ነው የሚገራው፣ ከዚህ የሚወጣ ነው የሚፈሰው መቼም። እና በእውነት ደስ እኔም ጸጊም ብዙ ጊዜ እንደመማለን እና የዚህ ትውልድ ብለን አንዳንዴ ወይ ስንራገም ወይ ይሄ ትውልድ እኮ ብለን ስንል እንደሞ እንደዚህ አይነትም አለ ሌላኛውን ዓለም ነው አይደለ?
ሌላኛውን በሌላ አይን ደግሞ የሚያሳዩ ናቸው እነሱ። አዎ አዎ፣
አዎ። ወጣትነታችሁ፣ አንደበታችሁ፣ ራዕያችሁ የእውነት ነው ለእኛም አጠገባችሁ ላለ ነው ትምህርት ነው ብዬ አስባለሁ።
በጣም
እንደው በመጨረሻ ሎጎ ምን እንደሆነ ቲሸርታችሁ ላይ ቁም ነገር ይላል፣
ቲሸርታችሁ በጣም ነው የሚያምረው።
አዎ
አሃዱ ይላል። እነዚህ ሁለት ነገሮች አሉ።
የተባበረ ክንድ አለ፣
ከዋክብቶች አሉት።
አዎ
ከዋክብቶች አሉት።
ሁለተኛው ቲሸርታችን ነው ይሄ። በአጋጣሚ የቲሸርት ዲዛይን ነው ምን የነበርኩ የሰራሁትኝ እና የመጀመሪያው ቲሸርታችን ሎጎ ብቻና ቁም ነገር የሚለው ነበረ።
እሺ
ይሄኛው silver፣ ይሄኛው golden ነው። እጅ ለእጅ ተያይዘን ፀሐይን እንደ ወርቅ ተፈትነን እንደ ፀሐይ ማብራት እንችላለን። እቺ 8 ኮከብ ያላት 8 ጫፎች ያሏት ፀሐይ እጅ ለእጅ ተያይዘን እኛ እንደ ወርቅ ተፈትነን ወርቃማ ምስል የያዘ እንደ ፀሐይ የምናበራበት የእጅ ለእጅ መያያዛችን ምስጢር ነው። ከአንድ ዓመታችን በኋላ እቺን ዘውድ ጨምረንባታል። ማለት በአንድ ዓመት ጊዜ ውስጥ ባልጠበቅነው ሁኔታ እኛ እዚህ ደረጃ ላይ እኛ ራሳችን ላይ እኛ ማንነታችን ላይ ነግሰንበታል እና ቁም ነገር እየሰራን እኛ ራሳችን ላይ ነግሰናል። እነዚህ ከዋክብቶቹ የተሰሩ ስራዎች ናቸው። ይሄኛው ትልቁ ኮከብ አለ። ሁላችንም ከሁሉም በላይ አስበልጠን የምናየው አንድ ኮከብ አለ። እሱ የአብሮነታችን መቆያ ትልቁ ምሳሌ ነው። ከምንም በላይ የኛ አብሮ መሆን ነው እዚህ ደረጃ ላይ ያደረሰና ተቆጥረው የተሰሩ ትላልቅ የምንላቸውን ስራዎች ብቻ ነው እዚህ ኮከብ ላይ ያደረግነው። በአንድ ዓመት ውስጥ የተሰሩት ናቸው። አሁን መስከረም ሲመጣ ሁለተኛ ዓመታችን አይደል?
እሺ
2 ዓመት ሲሞላን ደግሞ ከዋክብቱ የተሰሩት ስራዎች እየጨመሩ ይሄዳሉ ማለት ነው።
በዛ ይላሉ።
እንግዲህ ጥቁሩ ልብስ በሙሉ ኮከብ እስኪሆን ድረስ ነው የምንሰራው። ጥቁሩ ልብስም ትርጉም አለው።
አይገርምም?
እንኳን ጠየቅኩ ይሄን ጥያቄ የእውነት።
ጥቁሩም ልብስ ትርጉም አለው።
አዎ
ብዙ ጊዜ ያው ለእንደዚህ በጎ ለሚያደርጉ ሰዎች ምናምን ነጭ ወይ bright የሆነ ነገር ይመከራል። እኛ አልፈለግነው። ይሄ ጥቁሩ ቲሸርት በችግር ውስጥ ያሉ ወገኖቻችን ምሳሌ ነው። በዚህ ልክ ለብሰናቸው ነው የምንኖረው። ጎናችን ናቸው። እኛ መፈተሽ አቃተን እንጂ ለብሰናቸው ነው የምንኖረው። እዚህ ጭንቀት ላይ ላሉ፣ እዚህ ጽልመት ላይ ላሉ ወገኖቻችን እኛ ኮከብ ሆነን እጅ ለእጅ ተያይዘን ገና star ኡ ወርቅ እስኪሆን ድረስ ሙሉ ቲሸርታችን golden ካልሆነ እኛ ስራ እናቆምም ማለት ነው።
በጣም ነው የሚገርመው በእውነት
በጣም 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 ወርቅ ናቸው።
በጣም ደስ ይላል። በጣም ስሜት ይሰጣል። አሁን ያልከው ነገር
አንድ ጥቅስ አለ ጀርባችን ላይ፣ እሱንም ጀባ ልበላችሁና አንተ
እሺ
ምንድን ነው የሚለው?
ራስህን ሲያምህ ከተሰማህ በህይወት አለህ ማለት ነው። ሌሎች ሲታመሙ ግን አንተን ከተሰማህ በትክክል ሰው ነህ ይላል።
በጣም ደስ ይላል።
ሰው ለመርዳት ሳይሆን ሰው ለመሆን ነው እኛ ሰው የምንደግፈው እና በትክክል ሰው ለመሆን እየታገልን ያለ ነው።
አዎ የሚገርም ግንኙነት ነው አይደለ?
ምንም በጣም ፕሬዚዳንቱን እኔ ምንም ልለው አልችልም።
ወደ ፕሬዚዳንቱ ያጠቃሉ። አዎ ያጠቃሉ።
በቃ ማለት የምትችሉትን እየሰራችሁ ያላችሁትን ማንነታችሁን በደንብ ገልጻችሁታል እና እኔ በስተመጨረሻ ማለት እናንተ ያላችሁት ላይ ምንም መጨመርም አልፈልግም። በስተመጨረሻ ግን ልላችሁ የምፈልገው እርግጠኛ ነኝ አሁን በዚህ ሰዓት እናንተን የሚመለከቱ ብዙ ሊያግዟችሁ የሚፈልጉ ሰዎች አሉና እንዴት ነው የምትገኙት?
እሺ እስኪ መጀመሪያ ላውራ ትንሽዬ ነገር። አሁን ይሄንን ስንናገር ብዙ ሰዎች ወደኛ እንደሚደውሉ አውቃለሁ። ብዙ ጊዜ ስሜታዊነት ሰዎችን ያጠቃናል። ለምሳሌ አንድ ፕሮግራም ላይ ከዚህ በፊት የሆነ ነገር ቀርበን ሰዎች ወደኛ መጥቷል። ግን ይሄ አንዴ ተረድቶ ወይ ደግሞ አንዴ መጥቶ የሚቆም ነገር ሰው ይመስለዋል። ይመጣና ስለጠየቀህ ብቻ ህይወትህን የፈታለት ወይ ደግሞ የሰዎቹን ህይወት ያቆመ ምናምን ይመስላል። ይሄ መረዳዳት አብሶ ደግሞ በእኛ ሀገር ላይ ወይ ደግሞ መስጠት፣ ነፍስን መስጠት የሚቆም ነገር አይደለም፣ የሚቀጥል ነው፣ የሚቀጥል ነው። ያው ከዚህ በፊት ያገኙኝ ሰዎች የዛሬ ዓመት 2 ዓመት ያገኙኝ ሰዎች ይኸው እኛ አለን አሁንም እየረዳን ነው። የዛኔ የሆነ ነገር አድርጎ መሄዱ ብቻ በራሱ እንትን ነው። አሁን አንዳንዴ ምን ይሆናል፣ ልክ የእኛን ሲሰሙ ስሜታዊ ይሆናሉ በነገሮች። ለምንድን ነው እኛ 2000 አባል ምናምን ይኖረን ነበር። በነገራችን ላይ አዳማም አለን ቁም ነገር ቅርንጫፍ፣ ሐዋሳም ላይ ልንከፍት ነው። አሁን ይሄ ኮሮና ግርግሩ ምናምን ያዘን እንጂ አዳማ already ተከፍቷል ቅርንጫፉ።
እሺ።
እዛ ላይ የእኛን ሀሳብ የደገፉ ወጣቶችን ሄደን አደራጅተን ከኛ ጋር የእኛን ስራ አብረው እንዲሰሩ ለማድረግ ማለት ነው። ሌሎችም የደወሉልን አሉ፣ እዛ ተደራጅተው ይጠብቁናል። ሄደን የእኛን ራዕይና ሀሳብ ነግረናቸው እንደዛ እንዲሆን ማለት ነው። ስሜታዊ መሆን ብዙ አያስፈልግም ማለት ለዚህ ነገር የሁላችንም ግዴታ ስለሆነ ሰዎች መምጣት ማድረግ አለባቸው ብዬ አምናለሁ። አዲሱ ገበያ ሸገር ግራንድ ሞል ላይ EF 49 እና EF 34 ሁለት ቢሮ ነው ያለን። አንደኛው ቢሮ እኛ የምንገኝበት ነው። ሁለተኛው ቢሮ ግን በትልቅ ደረጃ ማሰልጠን እስከምንጀምር ድረስ የጥልፍ ማሽኖች አሉን። አንዳንድ ማሽኖች ገዝተናል። ለወጣቱ የሚሆን መጥተው የሚሰለጥንበት ቢሮዎች እሱኛው እንደ ቢሮ ነው፣ እዛ ማሰልጠኛም ነው። እሱን ከፍተናል። ሁለት ላይ ያለው አንደኛው ማሰልጠኛ ነው፣ አንደኛው ቢሮችን መጥተው መጠየቅ ማየት ይችላሉ። ያኛው
ቴሌግራም account አለን፣ email address አለን፣ ስልክ ቁጥሮች አሉን። በእነሱ
እነሱን ምን እናደርጋለን? አሁን በዚህ ሰዓት ይህን ፕሮግራም የሚከታተሉ ተመልካቾቻችን በየቤቱ ሆነው እነሱን መርዳት ለምትፈልጉ ከታች ባለው የቴሌግራም፣ የስልክ እና ሌሎች አድራሾቻቸው አህዱ ቁም ነገር ማግኘት፣ ከእነሱ ጋር መዋሃድ እና እነሱን በሀሳብም በምንም መርዳት ይቻላል። እንግዲህ የመጨረሻ መልእክታችን ነው።
እውነት ነው። አብራችሁ ስለቆያችሁ በጣም ነው የምናመሰግነው።
እናመሰግናለን።
ይሄ አጠገባችሁ ለእናንተ የተሰጠው ስም ቀላል ነገር አይደለም።
ይስጥልን።
ደግሞ deserve ታደርጋላችሁ ብዬ አስባለሁ። ነጋችሁን እኛ የምንናፍቃለን፣ ከጎን ነን። ከአህዱ ቁም ነገር ጋር የነበረን ቆይታ ይህንን ይመስላል። በምንችለው ሁሉ እናግዛቸው መልእክታችን ነው። ቅዳሜ ከሰዓታችን ይቀጥላል። አብረን እንቆይ።
እናመሰግናለን።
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 የተሰጠንንም አክብረን ቀምሰን በልተን እናንተም እንዳሰባችሁ ከርሞ ያደርሳችሁ።
እጅግ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። ከእንደኔ አይነት ችግር ይሰውራችሁ ነው የምለው። በጣም አመሰግናለሁ።
ልጆች ናችሁ። ብስሚላህ ይሄን ያሰባችሁበት ብስሚላህ ረህማን ረሂም አላሁ በቁድራው ብስሚላህ ረህማን ረሂም ዋስ ጠበቃ ለእናንተ ይሁን።
አሜን።